ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? ነው ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 84 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። እነ መሊሳ ቤታቸው ቁጭ ብለው እያለ ኦራን በንዴት ወዲያ ወዲህ ሲንቀሳቀስ መሊሳ ከተቀመጠችበት በመነሳት ወደሱ በመሄድ አጎቴ እባክህ ና ተቀመጥ፣ ስማኝ፣ አሁን ሁላችንም በከባድ ሁኔታ ውስጥ ነው ያለን፣ እባክህ ተረጋጋ ትለዋለች። ኦራንም በቁጭት መሊሳ ሰሊም ያውቃል፣ ሁሉንም ከመጀመሪያው ጀምሮ ያውቃል፣ ምናልባትም ፎቶን ያነሳውን ሰውም ያውቆ ይሆናል ይላታል። መሊሳም በንዴት በቃ ሰሊምን አታውቀውም ማለት ነው። ቢያውቅ ኑሮ ከዚህ አስቸጋሪ ውጣ ውረድ ከበዛበት ችግር ይርቅ ነበር። ሰማኝ፣ ሁሉንም ነገር ያወቅኩት በቅርቡ ነው እንዳለህ ረሳው እንዴ? እንደዚህ የምታስብ እሱ ላይ ችግር መፍጠር ስለምትፈልግ ነው ትለዋለች። ኦራንም በንዴት እንደጦፈ ስሚ፣ ለሱ ለመከላከል ከኔ ጋር ለመቃረን አትሞክሪ እያላት እያለ ኦዝለም በድንገት ወደ ቤት ውስጥ በመግባት እንዴት ናችሁ ስትል ማሂር በድንጋጤ ከተቀመጠበት በመነሳት እዚህ ምን ታደርጊያለሽ ይላታል። ኦዝለምም ስለተፈጠረው ነገር በጣም አዝናለሁ፣ የመጣሁት ይቅርታ ለመጠየቅ ነው ትለዋለች። ኦራንም በንዴት የስላቅ ሳቅ እየሳቀ ይቅርታ አሁን በቃ ማበዴ ነው፣ አያችሁ በስተመጨረሻም ሊያሳብዱኝ እየሞከሩ ነው። እሺ ኦዝለም ውዴ እንዴት ነሽ? ነይ ቁጭ በይ ሻይም ጠጭ። ወንድምሽ እንዴት አባቴን እንደገደለው ንገሪኝ። ምን ነበር የተፈጠረ? እንዴት ነው የሆነው? ትንሽ አውሪን እስኪ ይላታል። ኦዝለምም ኦራን በጣም አዝናለሁ ስለሆነው ነገር፣ እኔም እኮ ወንድሜን አጥቻለሁ ትለዋለች። ኦራንም የበለጠ እየተናደደ ማንን ነው ያጣሽው? አሁንም ይቅርታ ልትጠይቂ መጥተሽ ስለ ወንድምሽ ሞት ልትነግሪንም ትሞክሪያለሽ ይላታል። ኦዝለምም እኔ እንደዚህ ለማለት ፈልጌ አይደለም፣ ነገሩን አቅለህ እንድታየው በማሰብ ነው ስትለው ማሂር በመሃል ጣልቃ በመግባት ኦዝለም በቃሽ፣ አሁን ከዚህ ውጪ ይላታል። ኦዝለምም ደንግጣ ማሂር ትለዋለች። ማሂርም ኦዝለምን ውጪ አልኩሽ እኮ ሁለተኛ እዚህ ቤት እንዳትመጭ ይላታል። ኦዝለምም ወዴት ልሂድ? ሌላ መሄጃ የለኝም ትለዋለች። ማሂርም በንዴት ውጪ አልኩሽ እኮ ውጪ ብሎ ይጮህባታል። ኦዝለምም እንዴት በወንድሜ ድርጊት እኔን ትኮንነኛለህ? እኔ የማለቅሰው ስለ ልጃችን ነው፣ እኔን ከሌላ ነገር ጋር አታያይዘኝ ትለዋለች። ማሂርም እኔ አንቺንም ሆነ ይህን ልጅ አልፈልጋችሁም፣ ከነፍስ አጥፊ ቤተሰብ ውስጥ ማንንም አልፈልግም፣ አሁን ከዚህ ውጪ ብሎ ይዟት ከቤት ሲወጣ ኦዝለም በልቅሶ ማሂር እባክህ እንደዚህ አታድርግ፣ የኔ ጥፋት ምኑ ላይ ነው? እባክህ ከኔ ለመራቅ አትሞክር፣ የያዝኩት እኮ ያንተን ልጅ ነው፣ እባክህ ትለዋለች። ማሂርም ይህ ልጅ በፍጹም መወለድ የለበትም፣ እየሰማሽኝ ነው? በፍጥነት አስወርጂው ይላታል። ኦዝለምም በፍጹም እኔ ይህን አላደርገውም ትለዋለች። ማሂርም እንግዲያውስ እኔን ከዚህ አስወጭኝ፣ እኔ ለዚህ ልጅ አባት ይሆናል ብለሽ ከኔ እንዳትጠብቂ ብሎ ትቷት ወደ ቤት ይገባል። ማታ ላይ አርዙ ወደ ካያ ቤት ስትሄድ መሊሳ በድብቅ ተከትላት ሄዳ ካያ ቤት ውስጥ ስትገባ መሊሳ መኪናዋ ውስጥ እንዳለች እማዬ እዚህ ምን ልታደርጊ ነው የመጣች ትላታለች። አርዙ ካያ ቤቱን ከፍቶላት እንደገባች እሱ ላይ እያፈጠጠች አንተ ነፍሰ አጥፊ ጅል ሰው ከቸንጊዝ ምንድን ነው የምትፈልግ? ለምን ይህን አደረግክ? ለምን ትለዋለች። ካያም ሁሉንም ነገር ያደረግኩት ላንቺ ስል ነው፣ ላንቺ ስል ይላታል። እሷም በንዴት እያየችው ለእኔ ስትል ለእኔ ስትል ይህን አደረግክ? ለእኔ ስትል ሰው ገደልክ? ለእኔ ስትል ሁሉንም የምታደርግ ከሆነ ሂድና ራስህን አጥፋ። ምክንያቱም እኔ በፍጹም ያንተ ልሆን አልችልም። ካያ ገባህ? በፍጹም አንተን ማፍቀር አልችልም። ስለዚህ ወይ ራስህን አጥፋ ወይ እኔን ግደለኝ ትለዋለች። ካያም በቢላዋ የወጋችውን ገልጦ እያሳያት እኔማ ትናንት ሞቻለሁ፣ ተመልከች፣ ልቤን ጎድተሸዋል። ሰማሽኝ? ካያ ሞቷል፣ ግን ተመልከች፣ አዲስ ካያ ተወልዷል። ካሁን በኋላ ያንቺን እምባ አላይም። ቤትሽን፣ ስራሽን፣ ሁሉንም ነገር አወድመዋለሁ። ከዛ ግን አንቺ ወደ እኔ ትመጫለሽ። እመኝኝ፣ በሂደት እጄ ላይ መውደቅሽ አይቀርም። ሰማሽኝ አርዙ? ጨዋታው አሁን እየጀመረ ነው ሲላት አርዙ በንዴት ወጥታ ስትሄድ መሊሳ ተደብቃ እያየቻት ስልክ ደውላ የት ነሽ እማዬ ስትላት አርዙም ልጄ ንጹህ አየር ለመቀበል ወጥቼ ነው ብላ ስትዋሻት መሊሳ ስልኩን ዘግታ ለዓመታት ስትዋሽኝ ኖረሽ አሁንም ትዋሽኛለሽ፣ አሁን ሁሉም ነገር አንድ ባንድ ይወጣል ትላለች። ሰሊምና ጀነት እነ ጀነት በር ላይ መኪና ውስጥ ቁጭ ብለው እያወሩ እያለ ጀነት ሰሊም በጣም እየፈራው ነው። አቶ ኦራንና አቶ ማሂር በጣም ተበሳጭተዋል። በእርግጥ እረዳቸዋለሁ ምንም ያህል ቢናደዱ፣ ግን አንተን በጣም እየረበሹ ነው። እናም በጣም እየፈራው ነው። አንተን ሊጎዱ ይችላሉ ትለዋለች። ሰሊምም ይህ ነገር ሊያስፈራሽ አይገባም ጀነት፣ ምንም ነገር አይፈጠርም፣ ለሁሉም ነገር የማይዘገየው ፈጣሪ አለ ብሏት ከመኪና ወርደው ሲተቃቀፉ ኦራን ተደብቆ እያያቸው እያለ ጀነት ሰሊምን አይን አይኑን እያየች ሰሊም በጣም አፈቅራለሁ፣ እባክህ ራስህን ጠብቅ እሺ ትለዋለች። ሰሊምም እሺ በዚህ ጉዳይ አታስቢ ይላታል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም።